ورحمة الله وبركاته። ኢንሻአላህ ዛሬ የማሳያችሁ የተምር ኬክ እንዴት እንደምሰራ ነው። ፍሬውን ያወጣሁለት ተምር እዚህ ጋር አለኝ። አንድ ኮብ የሚሆን ተምር ማለት ነው። በሙቅ ውሃ ዘፍዝፌዋለሁ እንዲደርስልኝ በደንብ። እዚህ ጋር ይሄ ለውዝ አለኝ። የዚህን አይነት ለውዝ ነው የተጠቀምኩት። እናንተ የፈለጋችሁትን ለውዝ መጠቀም ትችላላችሁ፣ አለመጠቀምም ትችላላችሁ። ሁለት እንቁላል አለኝ። አንድ ትንሽ ማንኪያ ቫኒላ ጨምራለሁ። አንድ ደግሞ በእንዲህ አይነት ማንኪያ አንድ baking powder ጨምራለሁ። 2 cup ዱቄት አለኝ። ስኳር አልጨምርም፣ ተምሩ ጣፋጭ ስለሆነ እናንተ ከፈለጋችሁ ስኳር መጨመር ትችላላችሁ። እዚህ ጋር ዘይት አለኝ። ግማሽ cup ዘይት ጨምራለሁ ማለት ነው። ሩብም ልታደርጉ ትችላላችሁ። እኔ ግን ያው ግማሽ ነው ጨምረው። አሁን እንቁላሉን እዚህ ውስጥ ነው የምመታው እኔ በእጃችሁ። አሁን እንቁላሉን ትንሽ ከመታወት በኋላ አንድ ግሽጣ ተጠቅሜያለሁ እንቁላሉ ጋር ማለት ነው። አንድ ግሽጣ ክሬምና አሁን ቅድም ያልነገርኳችሁ ነገር ግርፋ ጨምራለሁ። ግርፋ ማለት ነው የቀረፋ ነው ዱቄቱ ነው። አንድ ማንኪያ ጨምራለሁ። አሁን ጨምራለሁኝ የቀረፋ ዱቄቱንና ግሽጣ ክሬሙን አለመጨመር የእናንተ መብት ነው ማለት ነው። ያው እኔ ፍላጎቴ ስለሆነ ነው። አለመጨመር ይቻላል፣ ግዴታ አይደለም። እሺ ዘይቱንም ግሽጣውንም እንቁላሉንም ሁሉንም ጨምሬ ከመታሁት በኋላ አሁን ዱቄቴን ጨምሬያለሁ። እሺ አሁን በዚህ መልኩ ሁሉንም በአንድ አቀላቅየዋለሁ ማለት ነው። ያው ውሃ ጨምሮ ያላልኳችሁ እኔ ተምሩን በውሃ ስለበጠበጥኩት በጣም ትንሽ ውሃ ነው ያስጨመረኝ፣ ወፈር ብሎ ስለታየኝ። ተምሩን የበጠበጣችሁበት ውሃ ካልበቃችሁ ትንሽ ውሃ መጨመር ትችላላችሁ፣ ወተትን መጨመር ትችላላችሁ። ያላችሁን ነገር ጨምራችሁ ቅጥነቱ እንደዚህ እስከሚመጣላችሁ ድረስ ማቅጠን ትችላላችሁ ማለት ነው። ጓደኞቼ አሁን መጋገሪያን ዘይት ቀብቼዋለሁ። ለውዙን አሁን ካወጣሁት በኋላ ነው የጨመርኩት ማለት ነው። ቅድም ያሳየኋችሁ ለውዝ አሁን ጨምራለሁ። ማብዛትም ማሳነስም ትችላላችሁ። አሁን ወደ oven ያስገባዋለሁኝ። አሁን ከተዋለሁ ወደ oven 350 ዲግሪ ላይ አድርጌ ከ20 እስከ 30 ደቂቃ አቆየዋለሁኝ። ከዛ በኋላ አወጣዋለሁ ማለት ነው። ያው check የምታደርጉት ወይ በቢላዋ ነው ወይም ደግሞ በጥርስ ስቲኪኒ በሱ ማየት ትችላላችሁ። ውስጡ ሊጥ አለው የለውም የሚለው ማለት ነው። ስኪኑን አስገብታችሁ ስታወጡ ንጹህ ሆኖ ከወጣ በስሏል ማለት ነው። ውስጡ ሊጥ ነገር ይዞ ከወጣ ግን ይቀረዋል። በጣም ነው የሚያምረው።